بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. أما بعد፣ አንድ ንግግር ሰምቼ ነበር። ሰይዳችን ሰለላሁ ዐለይሂ ወሰለም እኛም ይሁን ከሳቸው ጀምሮ ምናምን ሰለምቴ ናቸው። ከሳቸው ጀምሮ ሁላችንም ሰለምቴ ነን በውርስ እስልምናን ያልወሰድን በስተቀር የሚል ንግግር የአህመዲን ጀበልን ሰምቼ በጣም ነው የደነገጥኩት። አንደኛ፣ ሁለተኛ ደግሞ በዒልም ደረጃ ማንን ተከትሎ ነው ወይስ ዝም ብሎ በአእምሮና በዚህ ነገር ስለታየኝ ተብሎ ነው የተወራው? ከማን ተይዞ ነው እንደዚህ ሊባል የሚችለው? ይሄ እኮ የዒልም ጉዳይ ነው። ከሰሓባ ተይዘዋል ወይስ ከታቢዕዮች ሰልመዋል የሚባለው ነገር አስፈሪ ነገር ነው። ላኪን ደግሞ ዑለማው ያሉትን ስናይ ደግሞ እንደዚህ አይነት ይሄን ነገር ማለት ራሱ አሳፋሪና ከሰይዳችን ሰለላሁ ዐለይሂ ወሰለም ክብር ጋር የማይመጥን ነገር ወላሂ። ከዚህ ሌላ አንዳንድ normal ነገራቶችን እንኳን ለማለት ዑለማዎቹ አደብ ይይዛሉ። አይደለም እንደዚህ አይነት ከዑለማው ጋር ሙሉ የሚጋጭ የሰይዳችንን ሰለላሁ ዐለይሂ ወሰለም ክብርን የሚያወርድ እንደ ቀላል ነገር ሲወራ፣ አብሶ ደግሞ እስልምናን አውቃለሁ ወይም እመራለሁ ከሚባሉ አክቲቪስቶች ይህን ነገር ስሰማ በጣም ያሳዝነኛል። ዒልም ከዓሊም እንጂ ከእንደዚህ አይነት ነገር አይወሰድም። ስለዚህ ነቢያችንን ሰለላሁ ዐለይሂ ወሰለም ሰለምቴ ናቸው ለማለት ሲፈለግ ሰለምቴ ማለት ምን ማለት ነው የሚለውን አንደኛ ማወቅ አለብን። ሰለምቴ የምትለው ቃል እኮ አንድ ሌላን ከሚገዛ ነገር ወደ እስልምና ወደ አላህ መገዛት ሲዘዋወር ነው ሰለምቴ የሚባለው። ሌላን ነገር ይገዛ ነበር ወይም ሌላ ሃይማኖት ላይ ነበረ። ከዛ ሃይማኖት ወደ አላህ ጌትነት፣ አላህን ብቻ ጌታ የሚያደርግ ሃይማኖት እስልምና የሚባለው ወደዛ ሲገባ ነው ሙስሊም የሚባለው እንጂ ህግጋቶችን ወይም ደግሞ ሸሪዓዎችን ምናምን ነገር ያህን ሲያውቅ አይደለም ሙስሊም የሚባለው። ይህን ሲያምን ነው፣ የጌትነቱን የአላህን ጌትነት ሲያምን ነው ሙስሊም የሚባለው። ስለዚህ ከዚህ ውጤት የምንይዘው ነቢያችን ሰለላሁ ዐለይሂ ወሰለም ሰለምቴ ከሆኑ ከዛ በፊት የሚገዙት ጌታ ነበር ነው፣ ሙስሊም አይባሉም ነበር ነው። ቢዕሳ ከመምጣቱ በፊት፣ ነቢይነታቸው ከመምጣታቸው በፊት ሙእሚን አይባሉም ነበር። ይሄ በጣም አሳፋሪ ንግግር ነው። ስለዚህ ጉዳይ ሰይድ አልሓፊዝ ኢብን ረጀብ ለጣኢፍ አልመዓሪፍ የሚባል ኪታባቸው ላይ እያወሩ ምን ይላሉ? አንድ ሐዲት አለ።